ኃይሎች ላይ ትኩረት ያደረገና ህብረተሰቡን ያሳተፈ ተከታታይ ጠንካራ ኦፕሬሽን በአዲስ አበባ ከተማና ዙሪያው እንዲሁም በሁሉም መግቢያና መውጫ ኬላዎች ላይ አሰሳና ፍተሻ እንደሚካሄድ ኮሚሽነር ጀነራሉ ገልጿል። በውጭና በሀገር ውስጥ ሆነው በማህበራዊ ሚዲያ ሀገራችንን የብጥብጥና የሁከት ማዕከል ለማድረግ የሚዲያ ዘመቻ በሚያካሂዱት ግለሰቦችና ቡድኖች ላይ የተጠናከረ ኦፕሬሽን በማካሄድ ለህግ የማቅረብ ስራ ተጠናክሮ መቀጠል እንዳለበት በውይይቱ የተገለጸ ሲሆን፣ ሁሉም የጸጥታ ተቋማት ተቀናጅተው በመስራት በተፈጠረው የቴክኖሎጂ አቅምና ብቁ የሰው ኃይልን በመጠቀም የተደራጁ ወንጀሎችን መቆጣጠርና ማስቆም እንደሚገባም ኮሚሽነር ጀነራል ደመላሽ ገብረ ሚካኤል አሳስበዋል። አድማጮች፣ ከአዲስ አበባ ወዳገኘናቸው መረጃዎቻችን ስናልፍ በየካ ክፍለ ከተማ ወረዳ 12 ፊንቴክ ኢንቨስትመንት ኃላፊነቱ የተወሰነ የግል ማህበር የመኪና አስመጪ ድርጅት ግቢ ውስጥ ነው። ሶስቱ የድርጅቱ የጥበቃ ሰራተኞች ጊዜና ሁኔታ ሲያመቻቹ ቆይተው ሌሊት ላይ የግቢውን መብራት በማጥፋት ከሌሎች አምስት ግብረ አበሮቻቸው ጋር በመሆን አምስት መኪኖችን ይዘው ይሰወራሉ። የድርጅቱ ባለቤቶች ንብረታቸው እንደተሰረቀ ሲያረጋግጡ ለፖሊስ ጥቆማ መስጠታቸውን ተከትሎ ፖሊስ የተደራጀ የምርመራና የክትትል ቡድን በማሰማራት እንዲሁም ከብሔራዊ መረጃ ደህንነት ጋር በመቀናጀት ውጤታማ ስራ መስራቱን ገልጿል። ተጠርጣሪዎቹ የሚሸጡ መኪኖችን ሰርቀው ከወጡ በኋላ አንደኛው ተጠርጣሪ ኮልፌ ቀራኒዮ ክፍለ ከተማ ለመሸጥ ሲደራደር በክትትል ሲያዝ፣ በተመሳሳይ ሁለተኛውን በዚያው ክፍለ ከተማ እንደተያዘ ተገልጿል። ሶስተኛውና አራተኛው ተሽከርካሪ በመርካቶና ፒያሳ አካባቢ ጠንካራ ክትትል ተደርጎባቸው ሲደረስባቸው ጥለው ለማምለጥ ቢሞክሩም ከሁለቱም ተጠርጣሪዎች ጋር ፖሊስ በቁጥጥር ስር አውሏቸዋል። በተመሳሳይ በተደረገ የተጠና ፍለጋ አምስተኛው ተሽከርካሪ ወላይታ ሶዶ ሶስት ተጠርጣሪዎች ይዘውት ሲንቀሳቀሱ ተይዟል። በአጠቃላይ የተሰረቁትን አምስት ተሽከርካሪዎችና ከጉዳዩ ጋር ግንኙነት ያላቸው ሰባት ተጠርጣሪዎች ተይዘው ምርመራ በማጣራት በአቃቢ ሕግ ክስ መመስረቱን ፖሊስ ገልጿል።
ኮልፌ ቀራኒዮ ክፍለ ከተማ ወረዳ 3 ልዩ ቦታው ወታደር ሰፈር አካባቢ ነው። ወጣቱ ለወላጆቹ ብቸኛ ልጅ ሲሆን ዩኒቨርሲቲ ገብቶም በማዕረግ ተመርቋል። በተመረቀበት ሙያ ስራ ፈልጎ በማጣቱ ለ6 ወራቶች ቤቱ ተቀምጧል። ስራ በማጣቱና ቤት መቀመጡ ያስጨነቀ ይሄ ወጣት በራሱ አንድ ስራ ለመስራት ያስባል። ለአባቱም በተመረቀበት ሙያ ስራ ፈልጎ እንዳጣና የግል ስራ ለመስራት እንዳሰበ ይነግረውና ገንዘብም እንዲሰጠው ይጠይቀዋል። አባትም በቁጣ ስሜት ውስጥ በመሆን ያስተማርኩ ሰርተህ እንድትጦረኝ እንጂ ገንዘብ እንድጠይቀኝ አይደለም ይለዋል። በአባቱ ንግግር የተበሳጨው ልጅም ንዴቱን መቆጣጠር አቅቶት አጠገቡ በነበረው ብረት ወላጅ አባቱን ደብድቦ ይገለዋል። የድርጊቱ መፈጸም መረጃ የደረሰው ፖሊስ ተጠርጣሪን በቁጥጥር ስር በማዋል የምርመራ መዝገቡን ከፍቶ በሰውና በሰነድ ማስረጃ በማደራጀት ክስ መስርቶበት ፍርድ ቤት ያቀርበዋል። ፍርድ ቤትም ተከሳሽን በተከሰሰበት የሰው መግደል ወንጀል ጥፋተኛ ነህ በማለት በ6 ዓመት እስራት እንዲቀጣ ወስኖበታል።
የካ ክፍለ ከተማ ፖሊስ መምሪያ ቅጥር ግቢ ውስጥ ነው። ግለሰቡ እስረኛ የሚጠይቅ በመምሰል በሕግ ቁጥጥር ስር ለዋለ ተጠርጣሪ ካናቢስ የተባለ አደንዛዥ እጽ የጃኬቱን የውስጠኛ ክፍል ቀዶ በመደበቅ ሊያቀብል ሲል በፍተሻ የተያዘ ሲሆን፣ ፖሊስ የምርመራ መዝገቡን በማደራጀት በአቃቤ ሕግ በኩል ክስ እንዲመሰረትበት ያደርጋል። ተከሳሽ በፍርድ ቤት ዋስትና ተፈቅዶለት ጉዳዩን በውጭ ሆኖ እንዲከታተል ቢደረግም በቀጠሮ ቀን ባለመገኘቱ ጉዳዩን ሲከታተል የቆየው የፌዴራል ከፍተኛ ፍርድ ቤት አራተኛ ወንጀል ችሎት ተከሳሽ በሌለበት በ8 ዓመት ከ5 ወር እስራትና በ20 ቀጮ እንዲቀጣ ከተወሰነበት በኋላ ተከሳሹ ከሕግ ለማምለጥ በፍርድ ቤት ቀጠሮ ቀን ባለመገኘቱ ፍርድ ቤቱ ተይዞ ቅጣቱን ተፈጻሚ እንዲሆን በሰጠው ትዕዛዝ መሰረት ፖሊስ ተጠርጣሪውን ግለሰብ በክትትል ይዞ ለማረሚያ ቤት ማስረከቡን ገልጿል።
ንፋስ ስልክ ላፍቶ ክፍለ ከተማ ወረዳ 6 ከምሽቱ 2 ሰዓት ገደማ ነው። ግለሰቡ ከስራ በመውጣት ወደ ቤቱ እየሄደ እያለ መንገድ ላይ ሁለት የሚጣሉ ግለሰቦችን ይመለከታል። መሀላቸው ገብቶም ሲገላግላቸው አንደኛው ግለሰብ አልተውም በማለት ገላጋዩን ይገፈትረዋል። በግለሰቡ መገፍተሩ ያበሳጨው ገላጋይ እንዴት ትገፈትረኛለህ በማለት ንዴቱን መቆጣጠር አቅቶት በድንጋይ መትቶ ከገደለ በኋላ ለመሰወር ሲሞክር አካባቢው ላይ በነበረው ፖሊሶች በቁጥጥር ስር ይውላል። ተጠርጣሪ ግለሰብን በቁጥጥር ስር ያዋለው ፖሊስ ምርመራውን አጠናቆ ሕግ ፊት ያቀርበዋል። ጥፋተኛ ነው ያለው የልደታ ከፍተኛ ፍርድ ቤትም በ9 ዓመት እስራት እንዲቀጣ ወስኖበታል።
በአዲስ አበባ ከተማ ወረዳ 8 ልዩ ቦታው መካኒሳ አቦ ማዞሪያ አካባቢ ነው። ሁለቱ ጓደኛሞች አንድ ሆቴል ውስጥ በመግባት መጠጥ ሲጎነጩ ያመሹና ወደ ቤታችን እንሂድ በማለት በእግራቸው ጉዞ ይጀምራሉ። የተወሰነ መንገድ ከሄዱ በኋላ አንደኛው ግለሰብ ከአንድ መንገደኛ ጋር ይጋጫል። መንገደኛውም አይተህ አትሄድም በማለት ይናገረዋል። በመጠጥ ሞቅታ ውስጥ የነበሩ ሁለቱ ግለሰቦች እንዴት እንዲህ ትናገራለህ በማለት በድንጋይ ደብድበውት ይሰወራሉ። መረጃ የደረሰው ፖሊስ ተጠርጣሪዎችን አፈላልጎ በቁጥጥር ስር በማዋል የምርመራ መዝገቡን ከፍቶ በሰውና በሰነድ ማስረጃ አደራጅቶ ለአቃቢ ሕግ በመላኩ ክስ ተመስርቶባቸው ፍርድ ቤት ይቀርባሉ። የክስ መዝገባቸውን ሲከታተል የቆየው የልደታ ከፍተኛ ፍርድ ቤትም ተከሳሾችን ጥፋተኛ በማለት አንደኛ ተከሳሽ በ10 ዓመትና ሁለተኛ ተከሳሽ በ9 ዓመት እስራት እንዲቀጡ ወስኖባቸዋል።